ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ አብዮቱና ትዝታዬ በሚል ርዕስ ሌተና ኮሎኔል ፍስሐ ደስታ ካዘጋጁት መጽሐፍ ላይ ይሆናል። ሐሳቡ በሙሉ የጸሐፊው መሆኑን በዚህ አጋጣሚ በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበትን ታሪክ ለተከታታዮች እንዲያውቁት ለማድረግ ነው። Subscribe በማድረግ ቤተሰብ ትሆኑን ዘንድ በአክብሮት እንጠይቃችኋለን። የኦሮሞ እንቅስቃሴ። ከአፄ ምኒልክ በፊት የነገሱ ነገስታት በተለይም አፄ ቴዎድሮስና አፄ ዮሐንስ መናገሻ ከተሞቻቸው በሰሜኑ የሀገራችን ክፍል በጎንደርና በአክሱም ነበሩ። በዚህም ሳቢያ የመናገሻ ከተሞቹ ከደቡብ የሀገሪቱ ክፍሎች ከነበራቸው በርቀት ምክንያት ግንኙነቱ የላላ ስለነበረ አብዛኛውን የደቡብ ክፍል ሕዝብና ገዢዎቻቸው ላይ የቅርብ ቁጥጥርና ክትትል ስላልነበራቸው ደቡባዊ ክፍል አንጻራዊ የሆነ የአስተዳደር ነፃነት ነበረው ማለት ይቻላል። ዳግማዊ አፄ ምኒልክ በመሃል አገር ሲነግሱ ግን ሁኔታዎቹ ተለዋወጡ። የአፄ ምኒልክ መናገሻ ከተማቸው ከደቡቡ የሀገሪቱ ክፍል የቅርብ ግንኙነትና ቁርኝት የነበረውና በደቡቡ ክፍል የተከበበ መሆኑ ንጉሱ በስልጣናቸው ላይ ስጋት እንደ እያሳደረባቸው ስለመጣና ስላሳሰባቸው ጦራቸውን አስከትተው የደቡብ ክፍሉን በመውረር በቁጥጥራቸው ስር ማድረግ ያዙ። መሬቱን በመውረስም ለባለስልጣኖቻቸው፣ ባላባቶችና ለሰራዊታቸው በማደሪያነትና በስጦታ ከመደልደል አልፈው ተሸናፊው ሕዝብ በገባርነት ለወታደሮቹ እንዲሰጥ አደረጉ። የደቡብ ክፍል ተወላጆች ከመሬታቸው ተነቅለው ለወራሪው ጦር ገባር በመሆን በሀገራቸው ሁለተኛ ዜጋ እንዲሆኑ ተደረገ። አሸናፊው ወሮ በያዛቸው ክፍሎች አማርኛ ዋና ቋንቋ፣ የኦርቶዶክስ ሃይማኖት ደግሞ የመንግስት ሃይማኖት እንዲሆን ሲደረግ በባህላቸውም ላይ የተለያዩ ተጽዕኖ እየተደረገበት መጣ። አንዳንድ የኦሮሞ ተወላጆች የአማራ ገዢዎች ክርስትና እንዲያነሷቸውና ስማቸውንም ወደ አማራ ስም እስከ መለወጥ መድረሳቸው ለአብነት የሚጠቀስ ነው። ይህ በደቡቡ ክፍል ይካሄድ የነበረው ኢኮኖሚያዊ፣ ፖለቲካዊና ብሔራዊ ጭቆና በ1966 ዓ ም ህዝባዊ አመፅ እስኪፈነዳ ድረስ በአፄ ኃይለሥላሴ ዘመነ መንግስትም ቀጠለ። ስርዓቱ ያስከተለው ጭቆና በኦሮሞ ብሔረሰብ ብቻ ሳይሆን በሌሎች ብሔረሰቦች ጭምር ሲሆን በወቅቱ የነቃውና የተማረው ክፍል ብሶቱን በሚያሰማበት ፓርቲ ወይም ድርጅት አልነበረውም። ተሻሽሎ የወጣው የ1948ቱ ህገ መንግስት ማህበራትን ማቋቋም ይፈቅድ ስለነበረ ለክልል ልማት በሚል ሽፋን የጎንደር፣ የጎጃም፣ የትግራይ፣ የጉራጌ፣ የኦሮሞ በሚል በክልልና በብሔረሰብ ስም ማህበር በማቋቋም ዜጎች በየግዛቶቹ መደራጀት ያዙ። ከእነዚህ መካከል በግንባር ቀደምትነት የሚጠቀሰው በብርጋዴር ጀነራል ታደሰ ብሩ የፖሊስ ሰራዊት ፈጥኖ ደራሽ አዛዥ የነበሩ ሊቀ መንበርነት የሚመራና የመቶ አለቃ ማሞ መዘምር፣ አቶ መኮንን ወሰኖ፣ ኮሎኔል አለሙ ቂጤሳና ጀነራል ዳዊት አብዶ የሚገኙበት ህዝቡን ከማይምነት ለማላቀቅ ተቋቁሞ የነበረው የፊደል ሰራዊትና ለልማት ተብሎ የተቋቋመው የሜጫና ቱለማ ማህበር ነው። ይህ ማህበር ከተቋቋመበት ዓላማ ቀስ በቀስ ወደ ፖለቲካ መድረክነት እየተለወጠና የመብት ጥያቄዎችን በማንሳትና ከማስተጋባትም አልፎ ደጋፊዎችን ለማሰባሰብና ተደማጭነትን ለማግኘት ሲል በድንገት ወደ ሽብር ስራ አመራ። በ1958 ዓ ም በአዲስ አበባ ከተማ በሚገኙት ሶስት ሲኒማ ቤቶች ላይ በተመሳሳይ ጊዜ በአንድ ምሽት ቦምብ ለመጣል ታቅዶ የነበረ ቢሆንም ከቅንብር ማነስ ይሁን ወይም ከፍርሃት በመነጨ ሲኒማ ኤምፓየር ላይ ብቻ ሁለት ቦምቦች እንዲፈነዱ ተደረገ። በዕለቱ Zorba the Greek የሚለው ፊልም ይታይ ስለነበረ ፊልሙ ከመጀመሩ በፊት በለንደን የኢትዮጵያ አምባሳደር የነበሩት አቶ ገብረ መስቀል ክፍለጊዜ ንግግር ሲያደርጉ የሚያሳይ ዜና በመተላለፍ ላይ ያለ በድንገት የቦምብ ፍንዳታ ድምፅ ተሰማ። ትንሽ ቆይቶ ሁለተኛውም ተደገመ። እኔ ፎቅ ላይ ግድግዳው አጠገብ ተቀምጬ ነበር። ከጥቂት ደቂቃዎች በኋላ መብራቱ ሲበራ ከፊት ለፊቴ በመዝናናት ላይ የነበሩ ፍቅረኛሞች አዳራሹን ጥለው ስለወጡ ጫማዎችንና ቦርሳዎች በየቦታው ተበታትነው አየሁ። ሌሎች ወደ ውጭ ለማምለጥ በግራና በቀኝ በሚገኙት በሮች ይጋፋሉ። በመጀመሪያው ቦምብ የሐረር ጦር አካዳሚ የአንደኛ ኮርስ ተመራቂ የነበረው የመቶ አለቃ ግርማ ኃይለ ሥላሴ በአደጋው አንድ እጁ ሲቆረጥ፣ የእርሱ የኮርስ ጓደኛ የነበረው የመቶ አለቃ ያረጋል በየነም እግሩ ላይ ቆሰለ። በሁለተኛው ቦምብ በሩ ላይ ሲጋፉ በነበሩት በብዛት የግሪክና የአርመን ተወላጆች ላይ የመቁሰል አደጋ ደረሰባቸው። የተወረወሩት ቦምቦች የጣሊያን ስሪት መሆናቸውን አይቻለሁ። ይህም በመሆኑ ነው ጉዳቱ አነስተኛ የነበረው። ከሲኒማ ቤቱ የወጣው ተመልካች በሩ ላይ ግራና ቀኝ ተሰልፎ የወረረውን ሰው ለማወቅ በሚመስል ሁኔታ ከውስጥ የሚወጣውን ሰው በጭንቀት መልክ ሲመለከቱ፣ አንዳንዶች ግን በደመ ነፍስ በመሮጥ ፒያሳ አደባባይ ደርሰው ነበር። ቦምቦቹ የተወረወሩት እና የፈነዱት ቅዳሜ ምሽት 3 ሰዓት ሲሆን ከ3 ቀናት በኋላ ረቡዕ ዕለት ወንጀሉን የፈጸመው የአምቦ ኦሮሞ ተወላጅ የሆነውና የሐረር ጦር አካዳሚ አንደኛ ኮርስ ተመራቂና በወቅቱ በሕግ ፋክልቲ ተማሪ የነበረው የመቶ አለቃ ማሞ መዘምር መሆኑን መንግስት በመገናኛ ብዙሃን ገለጸ። የሚገርመው አጋጣሚ ቦምቡ ከፍተኛ ጉዳት የደረሰባቸው ሁለቱ መኮንኖች የራሱ የኮርስ ጓደኞች መሆናቸው ነበር። የመቶ አለቃ ማሞ መዘምር የሞት ፍርድ ተፈርዶበት በወህኒ ቤት በስቅላት ሲቀጣ፣ የማህበሩ ሊቀመንበር የነበሩት ብርጋዴር ጀነራል ታደሰ ብሩም አንድ ጎሳ ከሌላው ጎሳ ጋር በማጋጨት ጥላቻ እንዲፈጠርና አንዱ በአንደኛው ላይ እንዲነሳ ትቀሰቅሳለህ ተብለው በንጉሠ ነገሥቱ ከተወቀሱ በኋላ መኖሪያ ቤታቸው በጸጥታ ኃይሎች ተከቦ እጃቸውን እንዲሰጡ ተጠየቁ። እሳቸው ግን በጓሮ በር በመውጣት ተሰወሩ። ከጥቂት ቀናት በኋላ ወልመራ አካባቢ መኖራቸው ስለተጠቆመ በሻለቃ ገበየው ዱቤ የሚመራ የክብር ዘበኛ ቃኝ ቦታው ድረስ በመሄድ ከተደበቁበት ቦታ ይዞ አመጣቸው። ከዚያም ፍርድ ቤት ቀርበው የሞት ፍርድ ቢፈረድባቸውም ቅጣቱ ሳይፈጸምባቸው ቆየ። የተለያዩ የማህበሩ አባላትም ለእስር ተዳረጉ። ይህ የኦሮሞ ተወላጆች እንቅስቃሴ በዚሁ የተቋጨ ቢመስልም በዩኒቨርሲቲ ተማሪዎች እያቆጠቆጠ የመጣው የኦሮሞ ብሔረተኝነት ቀደም ሲል ከነበረው እንቅስቃሴ ጋር ተዳምሮ የኦሮሞ ነፃ አውጪ ድርጅት ኦነግን እንዲመሰርት ገፋፋው። የኤርትራ ነፃ አውጪ ድርጅቶች። ከላይ የተጠቀሱት አመጾችና ንቅናቄዎች እንዲሁም የነፃ አውጪ ድርጅቶች ከፊሎቹ በአፄ ኃይለሥላሴ ዘመነ መንግሥት ሲዳከሙ፣ አንዳንዶቹ ደግሞ በደርግ ጊዜ ሲያከትሙ የአፄ ኃይለሥላሴንና የደርግ መንግስትን ለውድቀት፣ የኢህአዴግ መንግስትን ለከፍተኛ ቀውስና መንገዳገድ አልፎም ለሀገሪቱ የአሁኑና ለመጻዊው ጊዜም የጉሮሮ አጥንት የሆነው የኤርትራ ጉዳይና የነፃ አውጪዎቹ እንቅስቃሴ በሀገሪቱ ታሪክ ጉልህ ስፍራ ያለው ነው። ኤርትራ በምዕራብ በኩል ከሱዳን፣ በምስራቅ ከራስ ካሳር እስከ ራስ ዱሜራ የሱዳን ሰሜናዊ ጠረፍ ድረስ የሚዘልቀውን የ1000 ኪሎ ሜትር ርዝማኔ ያለውን የቀይ ባህር፣ በደቡብ በኩል ደግሞ ከትግራይና ከጎንደር ክፍላተ ሀገራት የምትዋሰን ናት። ኤርትራ ከትግራይ ተራራማ ሰንሰለት ጋር የተያያዘ ደጋማ መሬትና ከደጋማው መሬት ተነስቶ አልፎ አልፎ እንደ ናቅፋ ያሉ ተራራማ መሬት ከሚገኝ በስተቀር ቁልቁል በመውረድ የሱዳንና ቀይ ባህር ወሰን ድረስ በተለምዶ ምዕራባዊ ቆላ እየተባለ የሚጠራ ዝቅተኛ መሬት ያካተተች ናት። ደጋማው የኤርትራ ክፍል ልክ እንደ ትግራይ ወንድሞቹ በአብዛኛው የትግራይ ብሔረሰብ ሲሆን በተመሳሳይ ሁኔታም ከጥቂት እስልምና ተከታዮች በስተቀር አብዛኛው የክርስትና ሃይማኖት ሲሆን፣ በተቃራኒው የምዕራባዊ ቆላ ሕዝብ ደግሞ ከጥቂት ክርስትና እምነት ተከታዮች በስተቀር በአብዛኛው የእስልምና ሃይማኖት ተከታይ ነው። የአሰብ በተለይም ዋና ወደቧ ምጽዋ በቀይ ባህር ጠረፍ ላይ የሚገኙ በመሆናቸው ቀደም ባሉ ዘመናት አረቦችና ኦቶማን ቱርኮች በኋላም ጣሊያኖች የቀይ ባህርን በመያዝ የንግድ መናኸሪያውን ለመቆጣጠር በነበራቸው ፍላጎት ምጽዋ ከፍተኛ የፉክክር ቦታ ነበረች። በኋላ ላይ ደግሞ የወታደራዊ ስትራቴጂካዊ ጠቀሜታዋ ከፍ እያለ በመምጣቱ የተለያዩ ሀያላን መንግስታትን ትኩረት እየሳበች መጣች። በመሆኑም ኤርትራ ከኢትዮጵያ ተገንጥላ ለ50 ዓመታት በጣሊያን ቅኝ ግዛትነት ቆይታ ጣሊያን እንደ አውሮፓ አቆጣጠር በ1941 ዓ.ም. ተሸንፋ ከወጣች በኋላ ደግሞ ኤርትራ በእናት ሀገሯ በኢትዮጵያ ዘውድ ስር በፌዴራሲዮን እስከተቀላቀለችበት እስከ 1945 ዓ.ም ድረስ በእንግሊዝ የሞግዚት አስተዳደር ስር ቆየች።
ከ10 ዓመታት የፌዴራሲዮን አስተዳደር በኋላ በ1955 ዓ.ም ከኢትዮጵያ ጋር ተዋሃደች። ኤርትራ ከኢትዮጵያ ጋር በፌዴራሲዮን እንድትቀላቀል መንግስት በይበልጥ ደግሞ የኤርትራ ተወላጆች ከፍተኛ የዲፕሎማሲ ዘመቻ ከማካሄዳቸውም በላይ የደምና የሕይወት መስዋዕትነትንም ከፍለዋል። ከሁለተኛው የዓለም ጦርነት ፍጻሜ በኋላ ጣሊያን በኤርትራ፣ ሶማሊላንድ እና በሊቢያ የነበራትን ይዞታ ካጣች በኋላ የተባበሩት ኃያላን መንግስታት እንደ አውሮፓ አቆጣጠር በሰኔ ወር 1946 ፓሪስ ላይ ባካሄዱት የሰላም ጉባኤ የጣሊያን ቅኝ ግዛቶች የመጨረሻ ዕጣ ፈንታ የሚወሰነው ፈረንሳይ፣ ታላቋ ብሪታንያ፣ አሜሪካና ሶቪየት ኅብረት በሚደርሱበት ስምምነት መሰረት እንዲሆንና በጉዳዩ ላይ መግባባት ካልተገኘ ግን ጉዳዩ ለተባበሩት መንግስታት እንዲቀርብ ተስማሙ። ጉባኤው ከመደረጉ በፊት ግን የኤርትራ የውስጥ ፖለቲካ የራሱን እድገት በማካሄድ የተለያዩ ቡድኖች ተፈጥረው ከፊሉ በእንግሊዝ የሞግዚት አስተዳደር የመቀጠል፣ ከፊሉ ደግሞ ከኢትዮጵያ ጋር መዋሃድን፣ ሌሎቹ ደግሞ ነፃነትንና መገንጠልን የመሳሰሉ እሳቤዎች ላይ ማሰላሰል ጀመሩ። እነዚህ የፖለቲካ ፍላጎቶችና እሳቤዎች ወደ ፖለቲካ ፓርቲነት በመሸጋገር በወልደ አብ ወልደ ማርያም የሚመራ የኤርትራ ነፃነት ፓርቲ፣ በኢብራሂም ሱልጣን የሚመራ የእስላም ራቢጣ የራቢጣ አልእስላሚያ እና በተድላ ሰይፍ ባይሩ የሚመራ የአንድነት ፓርቲ የሚል ስያሜ ይዘው ብቅ አሉ። የኢትዮጵያ መንግስት በወቅቱ የውጭ ጉዳይ ሚኒስቴር በነበሩት አክሊሉ ሀብተወልድ በኤርትራ ምሁራን እና በዲፕሎማሲያዊ ተልዕኮ ተመድበው ይሰሩ በነበሩ አምባሳደሮች አማካይነት ከፍተኛ ዲፕሎማሲያዊ ዘመቻ ሲያካሂድ፣ በኤርትራ የነበሩ የተለያዩ የፖለቲካ ፓርቲዎች ደግሞ የተባበሩት መንግስታትና ዓለም አቀፍ ተቋማትን የፍላጎታቸውን ትክክለኛነት ለማሳመን ከፍተኛ ጥረት ማድረግ ያዙ። የነበረው ፉክክርም በኤርትራውያን መካከል በተለይም በኢብራሂም ሱልጣን በሚመራው ራቢጣ አልእስላሚያ እና በተድላ ባይሩ በሚመራው የአንድነት ፓርቲ ስለነበረ የኢትዮጵያን መንግስት የቤት ስራ አቃሎታል ማለት ይቻላል። ኤርትራን በሞግዚትነት ያስተዳድሩ የነበሩ እንግሊዞች በፓርቲዎች መካከል መቀራረብ እንዳይፈጠር በእስልምናና በክርስትና ሃይማኖት መካከል ግጭት በማስነሳትና በእንግሊዝ ስር ያገለግሉ በነበሩ ሱዳኖች የእስልምና ሃይማኖት ተከታዮችን ደግፈው ባባባሱበት ሁኔታ ለብዙ ሰዎች ሕይወት መጥፋት ምክንያት ብቻ ሳይሆን ለመቻቻል የነበረ ሁኔታ እያጠፋው መጣ። ኃያላን መንግስታት ቀደም ሲል በደረሱበት ስምምነት መሰረት እንደ አውሮፓውያን አቆጣጠር በ1947 የጣሊያን ቅኝ ግዛት ወደ ነበሩት ሶስት አገሮች አንድ መርማሪ ኮሚስዮን ተላከ። ሆኖም በኮሚስዮኑ የቀረበው ሪፖርት ለአራቱ ሀያላን የሚስማማ ሀሳብና አስተያየት ባለመያዙ እንደ አውሮፓ አቆጣጠር በሚያዝያ 1949 ጉዳዩ ወደ ተባበሩት መንግስታት ተመራ። ይህ የቤቪን ፎሮዛ ፕላን የተባለው ለሶስተኛው የተባበሩት መንግስታት ጉባኤ ቀርቦ በዚሁ እቅድ መሰረት ሊቢያ በእንግሊዝ፣ በፈረንሳይና በጣሊያን ሞግዚትነት ለሶስቱ ሀገሮች እንድትከፋፈል፣ ሶማሌላንድ በጣሊያን ሞግዚትነት እንድትተዳደር፣ ኤርትራ ደግሞ ለሱዳንና ለኢትዮጵያ እንድትከፋፈል የሚል ነበር። ይህ መፍትሄ የተባለውም ውድቅ ስለሆነ የተባበሩት መንግስታት ከበርማ፣ ጓቴማላ፣ ኖርዌይ፣ ፓኪስታንና ደቡብ አፍሪካ የተውጣጣ አዲስ ቡድን ለመላክ ወሰነ። የተላከው ቡድን እንደ አውሮፓ አቆጣጠር በሰኔ 28 ቀን 1949 ባቀረበው ሪፖርት በርማና ደቡብ አፍሪካ ኤርትራ በኢትዮጵያ ሉዓላዊ መንግስት ስር በፌዴሬሽን እንድትቀላቀል የሚል ሐሳብ ሲያቀርቡ፣ ኖርዌይ ደግሞ ኤርትራ ካለምንም ቅድመ ሁኔታ ከኢትዮጵያ ጋር እንድትዋሃድ ሲሉ፣ ጓቴማላና ፓኪስታን ደግሞ ኤርትራ በተባበሩት መንግስታት ሞግዚትነት ቆይታ በኋላ ነፃነቷን እንድታገኝ የሚሉ ሐሳቦች ቀረቡ። በዚያን ወቅት የአፄ ኃይለሥላሴ መንግስት ወደ አሜሪካ እየተጠጋ በመምጣቱ በአሜሪካኖች በኩል የኢትዮጵያ መብትና ጥቅም መጠበቅ አለበት የሚል አስተሳሰብ እያየለ መጣ። የአሜሪካን አስተዳደር እንደ አውሮፓ አቆጣጠር ታህሳስ 1950 የተባበሩት መንግስታት ውሳኔ ቁጥር 390 AV የተባለው እንዲጸድቅ አደረገ። በዚሁ መሰረት የተባበሩት መንግስታት ኤርትራ የራሷ የሆነ የውስጥ አስተዳደር ኖሯት በኢትዮጵያ ሉዓላዊ የዘውድ አስተዳደር ስር በፌዴሬሽን እንድትቀላቀል እንደ አውሮፓ አቆጣጠር በ1950 46-10 በሆነ ድምፅ በማሳለፍ የመጨረሻ የተባለ ውሳኔና መፍትሄ ሰጠ። በውሳኔው መሰረትም ኤርትራ የራሷ የሆነ ሰንደቅ ዓላማ፣ በራሷ የውስጥ ጉዳይ ደግሞ የሕግ አውጪ፣ የሕግ አስተርጓሚና አስፈጻሚ እንዲኖራት መብት ሲሰጣት የመከላከያ፣ የውጭ ጉዳይ፣ የገንዘብና ዓለም አቀፍ ንግድን ኃላፊነት የሚወስድ የፌዴራል መንግስት እንደሚቋቋም ይገልጻል። በዚያ ሕግ መሰረት ግዛቱን የሚመራ የኤርትራ መንግስት ይኖራል። የኤርትራ ሕዝብ ኢኮኖሚያዊ፣ ፖለቲካዊና ሌሎች መሰረታዊ መብቶቹን የሚያረጋግጥ የኤርትራ ሕገ መንግስት የሚታወጅ መሆኑንም በግልጽ አስቀምጧል። የአሜሪካን አስተዳደር ኤርትራ ከኢትዮጵያ ጋር በፌዴራሲዮን እንድትዋሃድ ሲያደርግ፣ በለውጡ ደግሞ አሜሪካን የቃኘው መገናኛ በአስመራ እንድታቋቁምና ኢትዮጵያ ወታደራዊና ሌሎች እርዳታዎችን ለማግኘት የምትችልበትና ለ25 ዓመታት ጸንቶ የሚቆይ የመከላከያ ስምምነት እንግሊዞች ኤርትራን ለቀው ከመውጣታቸው በፊት ሁለቱ ሀገሮች በሚስጥራዊ ግንኙነት በማድረግ ተፈራረሙ። የኤርትራ ከኢትዮጵያ ጋር በፌዴራሲዮን እንድትገናኝ የሚለው መፍትሄ የኤርትራን ሕዝብ አስተያየት፣ የተለያዩ ጎሳዎች፣ ሃይማኖቶችና የፖለቲካ ቡድኖችን ፍላጎት ያካተተ በመሆኑና በመልክዓ ምድር፣ ታሪክና የዘር ትስስር እንደዚሁም የኢኮኖሚያዊ ግንኙነት በተለይም የኢትዮጵያ የባህር በር የማግኘት መብትና ፍላጎት ላይ የተመረኮዘ እንደነበረ በኤርትራ ሕገ መንግሥት መግቢያ በግልጽ ተቀምጧል። ይሁን እንጂ ይህ አሳማኝ ምክንያት በንጉሱና ኤርትራ ከኢትዮጵያ ጋር በፍጹም እንድትዋሃድ በሚፈልጉ የአንድነት ፓርቲ ደጋፊዎች ሙሉ በሙሉ ተቀባይነት አልነበረውም። በሌላ በኩል የኤርትራን ነጻነት የሚደግፉ ሌሎች ፓርቲዎች መፍትሄውን ፍጹም አልተቀበሉትም። ኤርትራ ከኢትዮጵያ በፌዴራሲዮን እንድትቀላቀል በተወሰነው መሰረት ንጉሱን የያዘችው DC 3 ወይም ዳኮታ አውሮፕላን እንደ አውሮፓ አቆጣጠር ጥቅምት 2 ቀን 1952 አክሱም አውሮፕላን ጣቢያ አረፈች። ንጉሱ ከመምጣታቸው በፊት የክብር ዘበኛ ቀዳሚ ጦር አድዋ ላይ ጠቅላይ ሰፈሩን አድርጎ የንጉሱን መምጣት ይጠባበቅ ነበር። ንጉሱ አክሱም አርፈው የአክሱም ጽዮንን ተሳልመው ለአዳር አድዋ ገብተው በአውራጃው ገዢ ቤት አዳር አደረጉ። ንጉሱ ለመሳለም አክሱም ጽዮን ማርያም ሲደርሱ በሩ ተዘግቶ ቆያቸው። ከዛም የደብሩ አለቃ ከውስጥ ሆነው በጎላ ድምፅ መኑ አንተ ሲላቸው አነ ውእቱ ንጉሰ ጽዮን ወንጉሰ ነገሥት ዘኢትዮጵያ ሲሉ በሩ ወለል ብሎ ተከፈተላቸው። በማግስቱ በአውራጃው ጽሕፈት ቤት ንጉሱን ለመቀበልና ለማየት ተሰብስቦ ለነበረ ሕዝብ ንጉሱ ከሰገነት ነጭ ሽልንግ በመወርወር ሕዝቡ ገንዘቡን ሲለቅም ይመለከቱ ነበር። ከዚያም ጉዟቸውን በመኪና ሆኖ በመንገዱ ግራና ቀኝ ለተሰለፈው ሕዝብ ሽልንጎችን እየወረወሩ ወደ መረብ ወንዝ አመሩ። ታላቅ ወንድሜ አቶ መኮንን ደስታ የአድዋ ንግሥተ ሳባ ትምህርት ቤት ምክትል ዲሬክተር እና የአድዋ ቅርንጫፍ የአገር ፍቅር ማህበር ጸሐፊ ስለነበረ ንጉሱ በሚያልፉበት መንገድ በትልልቅ ጨርቆች የተለያዩ ጽሑፎችን በማንጠልጠል ለንጉሱ የተደረገው አቀባበል ደማቅ እንዲሆን ከፍተኛ ሚና መጫወቱን አስታውሳለሁ። እኔም የአምስተኛ ክፍል ተማሪ ስለነበርኩ ከጓደኞቼ ጋር በመሆን ከአድዋ ወደ አክሱም በእግር በመሄድ የአካባቢው ሕዝብ ፀሐዩ ንጉሥ እያለ የሚጸልይላቸው ሰው እንደኛው በአርአያ ሥላሴ የተፈጠሩ ሰው መሆናቸውን በሰማይ እንደ አሞራ ሲበር ያየሁት አውሮፕላንም መሬት እንደሚያርፍ የተረዳሁት ንጉሱንና አውሮፕላኑን ለመጀመሪያ ጊዜ ለማየት የቻልኩበትም በዚያን አጋጣሚ ነበረ። አፄ ምኒልክ በ1888 ዓ.ም. በአድዋ ጦርነት የጣሊያንን ወራሪ ጦር ድል ከመቱ በኋላ የኤርትራና የኢትዮጵያ ወሰን መረብ እንዲሆን በደረሱበት ስምምነት መሰረት እስከዚያ ጊዜ ድረስ ጸንቶ የቆየውን ድንበር የሚያፈርስና እናትና ልጅን የሚያቀላቅል ስነ ስርዓት ተዘጋጅቶ ስለነበር አፄ ኃይለሥላሴ የመረብ ወንዝ ድልድይ ላይ የተዘረጋውን ጥብጣብ በመቁረጥ እንደ አውሮፓ አቆጣጠር ጥቅምት 3 ቀን 1952 የመረብን ወንዝ ተሻግረው ኤርትራ ምድር ገቡ። ንጉሱ የመረብን ወንዝ ከተሻገሩበት ጊዜ ጀምሮ አስመራ ድረስ ያለውን 120 ኪሎ ሜትር ርቀት የኤርትራ ሕዝብ የመንገዱን ግራና ቀኝ በመሸፈን የወይራና የዘንባባ ዝንጣፊ በመያዝ ሴቱ በእልልታ ወንዱ በጭፈራ በተለይ የአንድነት ፓርቲ ደጋፊዎች ራሳቸውንና አካባቢያቸውን በኢትዮጵያ ባንዲራ አሸብርቀውና በባህል ልብስ አጊጠው በጋለና በደመቀ ሁኔታ ንጉሱን ተቀብለዋቸው። ንጉሱ የኤርትራ ዋና ከተማ አስመራ ከመድረሳቸው በፊት በኮሎኔል አበበ ገመዳ በኋላ ሌተና ጀነራል የሚመራ የ12ኛ ብርጌድ የጦር ሰራዊት ቀደም ብሎ አስመራ ደርሶ ስለነበረ ለአቀባበሉ የተለየ ድምቀት ሰጠው። የሚያሳዝነው ግን እልህ አስጨራሽ የዲፕሎማሲያዊ ዘመቻ ተካሂዶ የደምና የሕይወት መስዋዕትነት ተከፍሎ የተገኘው የፌዴራሲዮን ግንኙነት ብሎም የኤርትራ ሕዝብ ከወንድሙ የኢትዮጵያ ሕዝብ ጋር የመቀላቀሉ ደስታና ፈንጠዚያ ብዙም ሳይቆይ የፌዴራሲዮን መፍትሄ የተባለው ውስብስብ ችግሮችን ይዞ ብቅ አለ። የመጀመሪያውና ዋናው ችግር ንጉሱ የፌዴራሲዮንን አስተዳደር ያጸደቁበት ሕግ የኤርትራ ግዛት ከኢትዮጵያ መንግስት የተጠቃለለበትና በፌዴራሲዮን የተገናኙበት በሚል ርዕስ በሀገሪቱ የነጋሪት ጋዜጣ እንዲወጣ ሲደረግ፣ በተመሳሳይ ጊዜ የ1931 እንደ አውሮፓ አቆጣጠር የኢትዮጵያ ሕገ መንግስት በኤርትራ ጭምር የሚሰራ መሆኑ አብሮ በመደንገጉ ሁለቱም አንቀጾች ማለትም ኤርትራ በንጉሠ ነገሥቱ ግዛት ነች የሚሉ በመሆናቸው የኤርትራን ራስ ገዝነት ወይም አውቶኖሚ እና በንጉሠ ነገሥቱ መንግስት ስር ነች የሚለውን ቅራኔ ሊፈታው አልቻለም። ሁለተኛው በኤርትራ ሕገ መንግስት የተደነገጉት ዲሞክራሲያዊ መብቶችም በ1931 በተረቀቀው የኢትዮጵያ ሕገ መንግስት ውስጥ ፈጽሞ ስላልነበሩ ከዚያ ጋር በተያያዘ የተፈጠረ ችግር ነው። በመሆኑም የኤርትራን ሕገ መንግስት ባረቀቁት አንዛ ሜቴንዞ ግፊትና ውትወታ በመጠኑም ቢሆን የኢትዮጵያ መንግስት አሻሽሎ ባወጣው የ1948 ዓ.ም. ሕገ መንግስት የዲሞክራሲያዊ መብቶች እስኪካተቱ ድረስ በሁለቱ ሕገ መንግስታት አለመጣጣም ነበር። እነዚህ ችግሮች በኢትዮጵያ በኩል ከቅንነት የመነጩ ስህተቶች ሳይሆኑ ሆን ብለው የሚፈጸሙ እንቅፋቶች እንደነበሩ በርካታ የፖለቲካ ተንታኞች ሲገልጹ ነበር። ለዚህም ማረጋገጫው በጊዜው በኤርትራ የነበሩት የንጉሱ እንደራሴ ቢትወደድ አንዳርጋቸው መሳይ እንደ አውሮፓ አቆጣጠር በማርች 28 ቀን 1955 ለኤርትራ ምክር ቤት ለባይቶ እንደተናገሩት የኤርትራ ጉዳይ ኢትዮጵያንም የሚመለከት ስለሆነ የንጉሱን እንደራሴ ጽሕፈት ቤት በተመለከተ የውጭና የውስጥ ጉዳይ የሚባል አሁንም ሆነ ወደፊት የማይኖር መሆኑን መረዳት ይገባል በማለት ንግግር ማድረጋቸው የንጉሱን ፍላጎት ይበልጥ ግልጽ አደረገው። እንደዚሁም የፌዴራል መንግስቱም ሆነ የተቋቋሙት የፌዴራል መዋቅሮች ኃላፊነታቸውን ለንጉሱ በመተው ስራቸውን አልጀመሩም። ከዚህ በማከታተልም የፖለቲካ ፓርቲዎች ታገዱ፣ ነፃው ፕሬስም ተዘጋ። በእነዚህና ሌሎች ተመሳሳይ ጉዳዮች ምክንያት በኤርትራ ዋና ስራ አስፈጻሚ chief executive በነበሩት አቶ ተድላ ባይሩና የንጉሱ አማችና በኤርትራ የንጉሱ እንደራሴ በነበሩት ቢትወደድ አንዳርጋቸው መሳይ መካከል ከፍተኛ አለመግባባት ተፈጠረ። በዚህ አለመግባባት የአንድነት ፓርቲና የአገር ፍቅር ማህበር ዋና ጸሐፊ የኤርትራ ርዕሰ መስተዳድር የነበሩት አቶ ተድላ ባይሩ ስራቸውን ለቀቁ። ይህንን ክፍተት ለመሙላት የአከለ ጉዛይ አውራጃ ተወላጅ የሆኑና በጣሊያን ወረራ ጊዜ በጎንደር የግራዚያኒ ቱርጁማን ወይም አስተርጓሚ፣ እንደዚሁም በወሎ ጠቅላይ ግዛት ከአልጋ ወራሹ፣ በጎጃም ከራስ እምሩ፣ በትግራይ ከራስ ስዩም ጋር በተለያየ ደረጃና የሥራ ኃላፊነት በታማኝነት ያገለገሉትና በመጨረሻም በኤርትራ የግርማዊነታቸው እንደራሴ ጽሕፈት ቤት በምክትልነት በማገልገል ላይ የነበሩትን ደጃዝማች አስፋሃ ወልደ ሚካኤልን የኤርትራ ርዕሰ መስተዳድር ሆነው እንዲመረጡ ተደረገ። ደጃዝማቹ የረጉ፣ ንግግር አዋቂና የረዥም ጊዜ አስተዳደር ልምድ የነበራቸው መሆኑ ይነገራል። አስፋሃ የኤርትራ ርዕሰ መስተዳደር እንዲሁም ወዲያውኑ የምክር ቤቱ ፕሬዝዳንት የነበሩት ኢድሪስ መሐመድ አደም ስራቸውን ለቀው እንደ አውሮፓ አቆጣጠር 1957 መሆኑ ነው በመሰደድ ከ9 በላይ የግድያ ሙከራ ተካሂዶባቸው የተረፉትና በስደት ካይሮ የነበሩትን የሊበራል ፕሮግሬሲቭ ፓርቲ መሪ ወልደ አብ ወልደ ማርያምንና የረቢጣ አልእስላሚያ መሪ የነበሩትን ኢብራሂም ሱልጣንን ተቀላቀሉ። ሦስቱ ስደተኞች በሚቀጥሉት ዓመታት የኤርትራ ነፃ አውጪ ንቅናቄ በማቋቋም የኤርትራ ብሔረተኛ እንቅስቃሴ መሪ ሆኑ። አቶ ወልደ አብ ካይሮ የነበረውን እንቅስቃሴ በበላይነት ሲመሩ ቆይተው የኤርትራ ሕዝባዊ ነፃ አውጪ ድርጅት ወይም ሻዕቢያ መስራች ለመሆን በቁ። ኢድሪስ አደም ደግሞ የኤርትራ ነፃ አውጪ ድርጅቶች ወይም ጀብሃ፣ ከዚያም በኋላ እንደ አውሮፓ አቆጣጠር እስከ 1975 የኤርትራ ነፃ አውጪ ድርጅት አብዮታዊ እዝ መሪ ነበሩ። አቶ ተድላ ባይሩ ስራቸውን ከለቀቁ በኋላ ምንም እንኳን በስዊድን የንጉሱ ባለሙሉ ስልጣን አምባሳደር ሆነው ቢሾሙም ወደ ሹመት ቦታቸው ሳይሄዱ እንደ አውሮፓ አቆጣጠር በ1970 የኤርትራ ሕዝብ ነፃ አውጪ ድርጅትን ተቀላቀሉ። በአውሮፓ የኢትዮጵያ ተማሪዎች ማህበርና የመኢሶን አባል የነበረው ልጃቸው ህርዩ ደግሞ ተፎካካሪ የሆነውን የኤርትራ ነፃነት ግንባር አብዮታዊ ምክር ቤት ወታደራዊ መሪ ሆነ። አቶ ተድላ ባይሩ በስደት ሶሪያ ደማስቆ ሲሞቱ፣ አቶ ወልደአብ ግን ኤርትራ ከኢትዮጵያ ተገንጥላ የራሷን መንግስት ስታቋቁም ከስደት ተመልሰው በግንጠላው በዓል ተካፍለውና ጥቂት ዓመታት ቆይተው በማረፋቸው አርበኛ ተብለው በክብር ተቀበሩ። አቶ ወልደአብ ወልደ ማርያም በትውልድ ሀገራቸው የአክሱም ትግራይ ተወላጅ ሲሆኑ የኤርትራ ሰራተኞች ማህበር መሪ፣ በትግርኛ እየታተመ ይወጣ የነበረውን ጋዜጣ ዋና አዘጋጅ የነበሩ ሲሆን በፖለቲካ አመለካከታቸው በወቅቱ ከአንድነት ፓርቲ መሪ ከነበሩት ከተድላ ባይሩ ጋር የማይጣጣሙና በብዙ መንገዶችም የሚፎካከሩ ነበሩ። ከፍ ሲል እንደተገለጸው ወልደ አብ በሚያራምዱት ፖለቲካ ምክንያት በኢትዮጵያ መንግስትና በተፎካካሪዎቻቸው 9 ጊዜ የግድያ ሙከራ ከተካሄደባቸው በኋላ ነበረ ወደ ግብፅ ካይሮ የተሰደዱት። በመጀመሪያ የነበራቸው የፖለቲካ አመለካከት ኤርትራ በእንግሊዝ ሞግዚትነት ቆይታ በኋላ ነፃነቷን እንድታገኝ የሚል ሲሆን ቆይተው ደግሞ ኤርትራና ትግራይ በአንድነት ሆነው ከኢትዮጵያ ተገንጥለው ትግራይ ትግርኝ የሚለውን እንዲያቋቁም የሚል ፖለቲካ ያማራምዱ ነበረ። ይህንኑ ዓላማቸውን ከካይሮ በትግርኛ ይተላለፍ በነበረው ሬዲዮ ያስተዋወቁ የነበረ ቢሆንም ከጥቂት ጊዜ በኋላ የኢትዮጵያ መንግስት ከግብፅ ጋር ባደረገው መቀራረብ ስጋት ስላደረባቸውና ሬዲዮ ጣቢያውም ስለተዘጋ ወደ ሶሪያ ደማስቆ ተሰደዱ። ከላይ የተጠቀሱት የኤርትራ ብሔረተኛ እንቅስቃሴዎች የፖለቲካ ድርጅቶች አቋቁመው ከኤርትራ ውጭ ሲንቀሳቀሱ እንደ ኤርትራ የነጻነት ንቅናቄ የመሳሰሉት ግን በመንግስት ዘመቻና በአባላቱ መክዳት ምክንያት በሀገር ውስጥ የተሞከረው እንቅስቃሴ ሳይሳካ ቀረ። ይሁን እንጂ በፓርቲዎች መታገድና በነፃ ጋዜጦች መዘጋት የተነሳ የታለመውና የተናፈቀው የራስ ገዝ አስተዳደር ደብዛው ስለጠፋ የኤርትራ የፖለቲካ ሕይወትና ሕዝቡ ውስጥ ውስጡን ይታመስ ጀመር። እንደ አውሮፓ አቆጣጠር በ1958 ታግዶ የነበረው የሰራተኛ ማህበር የሥራ ማቆም አድማ በማድረግ ሰልፍ በመውጣቱ አዲስ ርዕሰ መስተዳድር ደጃዝማች አስፋሃ በሰልፈኞቹ ላይ ተኩስ እንዲከፈት አዘው ፖሊስ በወሰደው እርምጃ ወደ 500 የሚጠጉ ሰዎች ሙትና ቁስለኛ ሆኑ። በእነዚህ ዓመታት በቆርዳት አካባቢ ኢድሪስ አወት በተባለ ሽፍታ የተመራ የወንበዴዎች ቡድን ይንቀሳቀስ ስለነበረ በኤርትራ ፖለቲካና በሌላም ጉዳይ የተከፋ ሁሉ እንቅስቃሴውን መቀላቀል ጀመረ። ይህ በኢንድሪስ አወት ይመራ የነበረው የተራ ሽፍትነት እንቅስቃሴ ከጊዜ ወደ ጊዜ እየተጠናከረ እንዲሄድና ፖለቲካዊና ድርጅታዊ ቅርጽ እንዲያገኝ ያደረገችው ግንባር ቀደም ሀገር ግብፅ ናት። በግብፅ የተከሰተው የአረብ ሶሻሊዝምና አብዮት በሱዳንና በኢትዮጵያም ለሚገኙ የእስልምና ሃይማኖት ተከታዮች የግብፅን ፈለግ እንዲከተሉ የበኩሉን አስተዋጽኦ አድርጓል። በኤርትራ የእስልምና እንቅስቃሴና የመገንጠል ጥያቄ በማስነሳት በኢትዮጵያ ላይ ችግር በመፍጠር ግብፅ በአባይ ወንዝ ላይ ያላትን ጥቅም በተጻራሪ መንገድ ለማስጠበቅ ከነበራት ስትራቴጂ በመነጨ እንቅስቃሴውን መደገፍ ጀመረች። ሱዳንም ለዚሁ እንቅስቃሴ መሸሸጊያ፣ ማሰልጠኛና የቁሳቁስና የመሳሪያ አቅራቢ በመሆን ማገልገል ቀጠለች። ይህ የተራ ሽፍቶችና የወንበዴ ስብስብ የነበረው ቡድን ለመጀመሪያ ጊዜ ከኢትዮጵያ የመከላከያ ሰራዊት ጋር እንደ ኤሮፓ አቆጣጠር በ1961 1953 ዓ.ም አካባቢ ማለት ነው ካደረገው ግጭት በኋላ የኤርትራ ነፃ አውጪ ድርጅት ወይም ጀበሃ በሚል ስያሜ መታወቅ ጀመረ። ይህ እንቅስቃሴ እንደተጀመረ የሽፍትነቱ አጀማመር ያላማራቸው በኤርትራ ፓርላማ ምክትል ፕሬዚዳንት የነበሩት ንብረእድ ዲሚጥሮስ ንጉሱ ዘንድ ቀርበው ይህ የተጀመረው ውንብድና በእንጭጩ መቀጨት አለበት በማለት ሲያስረዷቸው ንጉሱም በተደጋጋሚ አጥጋቢ መልስ ሳይሰጧቸው ስለቀሩ ጃንሆይ ሌላው ቀርቶ ለራሶ ዙፋንና ግዛት ተቀናቃኝ ሲመጣቦት አይቆጮትም ወይ በማለት እንደጠየቋቸው ንቡረ እዱ ራሳቸው አጫውተውኛል። በወቅቱ እርምጃ ባለመወሰዱም ውንብድናው በአጭር ጊዜ በከፍተኛ ደረጃ እያደገ መጣ። የመጀመሪያው የፓርላማ ምርጫ እንደ ኤሮፓ አቆጣጠር መስከረም 5 ቀን 1956 ከተካሄደ በኋላ እንደ ኤሮፓ አቆጣጠር በህዳር ወር 1962 በርዕሰ መንግስቱ የቅርብ ክትትልና ቁጥጥር በተካሄደው ምርጫ የተሰበሰቡት የፓርላማ አባላት ፌዴራሲዮኑን አፍርሰው ኤርትራ 14ተኛዋ ጠቅላይ ግዛት እንድትሆንና ከኢትዮጵያ ጋር እንድትዋሃድ አድርገው ራሳቸውን በተኑ። ፌዴራሲዮኑን በማፍረስ ላይ ያልተስማሙ አባላት በወቅቱ የኤርትራ ፖሊስ አዛዥ በነበሩት ኮሎኔል ተድላ ዑቅቤት በመሳሪያ ኃይል አስገዳጅነትና በማስፈራራት እንዲፈርሙ እንደተደረገ ይነገራል። ከውህደቱ በኋላም ኮሎኔሉ ንጉሱ ዘንድ ቀርበው የብርጋዴር ጀነራልነት ማዕረግ ሲሰጣቸው የወርቅ ሰዓት፣ በትረ መኮንንና የንጉሱ ስም የተጻፈበት ሽጉጥ ተሸልመዋል። የአንድነት ተቃዋሚና ለኤርትራ ነጻነት ተሟጋች የነበሩት ደጃዝማች ተስፋ ዮሐንስ በርሄ የኤርትራ ክፍለ ሀገር ምክትል አስተዳዳሪ ሆነው ተሾሙ። ጀነራሉ ከኢትዮጵያ መንግስት ፖሊስ ጠቅላይ አዛዥ በሚደርሳቸው ተገቢ ያልሆነ ትዕዛዝና ያለ ስምምነታቸው ከፊል የኤርትራ ፖሊስ ወደ መሃል አገር፣ በምትኩ ከመሃል ሀገር ወደ ኤርትራ እንዲዛወሩ በመደረጉና ጸረ አንድነት የነበሩ ሰው በመሾማቸው በኢትዮጵያ መንግስት አሰራር ቅሬታ ስላደረባቸው አልፎ አልፎም ያለመታዘዝ ሁኔታ እያሳዩ መጡ። የኤርትራ ፖሊሶችንም ሰብስበው ቅሬታቸውን ገለጹ። በዚያ አኳኋናቸው ያልተደሰቱት በወቅቱ የነበሩት የንጉሱ እንደራሴ ሌተና ጀነራል አብይ አበበ ተድላ ፖሊሶችን አስተባብረው አመፅ ለመቀስቀስ እየተዘጋጀ ነው በሚል ሰበብ በወቅቱ የ12ኛ ብርጌድ አዛዥ የነበሩት ኮሎኔል ከበደ ያዕቆብን በኋላ ሜጀር ጀነራል ጽሕፈት ቤቱ ድረስ በመላክ እጃቸውን እንዲሰጡ ተጠይቀው እምቢ ብለው ራሳቸውን አጠፉ በማለት ጀነራሉ እንዲገደሉ አስደረጉ። እኒህ ኢትዮጵያን እና ኤርትራን ለማዋሃድ ከፍተኛ ጥረት ያደረጉ መኮንን በዚህ መልኩ ንጉሳዊ ውለታ ተከፈላቸው። አብሯቸው ለዚህ አንድነት የደከሙት ደጃዝማች አስፋሃ ግን ቢትወደድ ተብለው የጤና ጥበቃ ሚኒስቴር፣ ቄስ ድሚጥሮስ ደግሞ ንብረ እድ ተብለው የአክሱም አውራጃ ሃይማኖታዊ መሪና አስተዳዳሪ ሆነው ተሾሙ። ከኢትዮጵያና ኤርትራ ውህደት በኋላ የኤርትራ ዋና ስራ አስፈጻሚ ጽሕፈት ቤት ፈርሶ የንጉሡ እንደራሴ የጠቅላይ ግዛቱ አስተዳዳሪ ሆነው ሲሾሙ የአማርኛ ቋንቋ ትግርኛንና አረብኛን በመተካት ኦፊሴላዊ ቋንቋ እንዲሆን ተደረገ። ስለሆነም ከ1945 እስከ 1955 ዓ.ም ድረስ የነበረው የፌዴራል አስተዳደር በተለይም ኤርትራ የኦቶኖሚ አስተዳደርና የራሷ ሕገ መንግስት እንዲኖራት የታቀደው እርምጃ በሕዝቡ ዘንድ ከፍተኛ ፍላጎትና ተስፋን ያጫረ ቢሆንም የፌዴራሉ ሕግ ስራ ላይ አለመዋሉና ወዲያውኑ ኤርትራን እንደ ሌሎች የኢትዮጵያ ጠቅላይ ግዛቶች በዘውዱ ቀጥተኛ አስተዳደር ስር ለማዋል የተለያዩ እርምጃዎች በመውሰዳቸው የማታ ማታ ወደ ብሔረተኝነት ግጭት አመራ። ኤርትራ በእንግሊዝ ሞግዚትነት ስር በነበረችበት ወቅት የከረን አውራጃ ገዢ የነበሩት እንግሊዛዊው JKN ትራቫስኪ ኤርትራ በሽግግር ላይ የምትገኝ ቅኝ ግዛት በሚል ርዕስ በጻፉት መጽሐፋቸው ኢትዮጵያ ኤርትራን ሙሉ በሙሉ በቁጥጥሯ ስር ለማዋል ያላት ፍላጎት ከፍተኛ ነው። ይህንን ካደረገች ደግሞ በኤርትራ ሕዝብ ቅሬታን በማስፋፋት አመፅ የሚያቀጣጥል ሲሆን በውጭ ከሚገኘው አዘኔታና ድጋፍ ጋር ተዳምሮ የኤርትራንና ኢትዮጵያን አደጋ ላይ የሚጥል ነው በማለት ተንብየው ነበር። ትራቫስኪ እንዳሉትም ፌዴሬሽኑ ፈርሶ ኤርትራ ከኢትዮጵያ ጋር እንድትዋሃድ ሲደረግ በሕዝቡ ላይ ቅሬታን የሚያሳድሩ እርምጃዎች መውሰድ ሲጀመሩና በከተሞችም የተማሪዎች ተቃውሞና እንቅስቃሴ እያደገ ሲመጣ በኤርትራ ቆላማው ክፍል ደግሞ የሽምቅ ውጊያ ተስፋፋ። የመንግስት የጸጥታ ኃይሎችም ተባባሪዎችና ደጋፊዎች ናቸው በሚሏቸው ግለሰቦች ላይ በሚያደርጉት አሰቃቂ ምርመራ በሰራዊቱ የሚካሄደው የጅምላ ግድያና የቤት ንብረት መቃጠል በሺዎች የሚቆጠሩ በተለይም ከምዕራባዊ ቆላ ወደ ሱዳን ሲሰደዱ ብዛት ያላቸው ደግሞ ወንበዴዎችን ተቀላቀሉ። የኢትዮጵያ መንግስት የወንበዴዎች እንቅስቃሴ በእስልምና ሃይማኖት ላይ የተመረኮዘና የአረብ ሀገሮች በተለይም የግብፅ እጅ አለበት በሚል ይካሄድ የነበረው ፕሮፓጋንዳ ለመጀመሪያ ጊዜ በኢትዮጵያና በደጋማው የኤርትራ ሕዝብ ተአማኒነት ማግኘትና በወንበዴዎች ላይም ጥላቻ ማሳደር ችሎ ነበር። ነገር ግን እንደ አውሮፓ አቆጣጠር በ1958 እና 1959 ከደጋው ኤርትራ የሚገኙ የክርስትና ሃይማኖት ተከታይ ተማሪዎች ወንበዴዎችን በመቀላቀላቸው የነፃ አውጪውን ድርጅት ወይም የጀበሃን ቁጥር እያሳደገው ከመምጣቱን ባሻገር ድርጅቱ በእስልምና ሃይማኖት ላይ የተመረኮዘና የአረብ ሀገሮች እጅ አለበት የሚለውን ከተለያዩ ወገኖች በተለይም ከኢትዮጵያ መንግስት ይሰነዘር የነበረውን ክስ ለማስተባበል ተጠቀሙበት። በመሃል ሀገርም በተለይም የአዲስ አበባ ዩኒቨርሲቲ ተማሪዎች የኤርትራ እንቅስቃሴ የአፄውን የፊውዳል ስርዓት ለመጣል አይነተኛ መሳሪያ ነው በማለት በየዋህነት ሲደግፉ፣ ከኤርትራ የመጡ ተማሪዎች ግን በዚህ ሽፋን የመገንጠል ዓላማቸውን እውን ለማድረግ ጸረ ዘውዳዊ አገዛዝ ትግሉን ማፋፋም ያዙ። ሁኔታው ሲመቻቸውም አንዳንዶቹ ትምህርታቸውን አቋርጠው ወደ በረሃ ገቡ። ነገር ግን ከደጋው ኤርትራ የክርስትና ሃይማኖት ተከታዮች ውንብድናውን ከተቀላቀሉ በኋላ ጀብሃ በእስልምና ሃይማኖት ተከታዮች የበላይነት የሚመራና ከአረብ ሀገሮች ጋር ያለውን የጠበቀ ግንኙነት በጎሳና በሃይማኖት ከሚንቀሳቀስ ይልቅ ጸረ ኢምፔሪያሊስት ትግል እንዲያካሄድ ፍላጎት እያደረባቸው ቢመጣም ከአረብ ሀገሮች ጋር የነበረው የጠበቀ የሃይማኖት ቁርኝነት በቀላሉ እንዲላቀቅ አላስቻለውም። ቁርኝቱ በጣም ከመጠናከሩ የተነሳ በኢራቅ የባዝ ፓርቲ ሳይቀር እስከ ማዕከላዊ ኮሚቴ የደረሱ አባላት ነበሩበት። የኢትዮጵያ መንግስትና የአሜሪካን አስተዳደር በኤርትራ የእስልምና ሃይማኖትንና የአረባዊነት መስፋፋት እያሳሰባቸው ስለመጣ ይህንን ዓላማ የሚያራምደውን ጀብሃን ለመደምሰስ በክርስትና ሃይማኖት ተከታዮች የተደራጀውን ቡድን ለመርዳት ወሰኑ። በዚህ መካከል ኢሳያስ አፈወርቂ በ engineering faculty የመጀመሪያውን ዓመት ትምህርቱን አቋርጦ እንደ አውሮፓ አቆጣጠር በ1967 ጀብሃን ተቀላቀለ። ወዲያውኑም ለወታደራዊና ርዕዮተ ዓለም ትምህርት ወደ ቻይና ተላከ። እንደተመለሰም በአከለ ጉዛይ አውራጃ በፖለቲካ ኮሚሳሪነት ተመደበ። በዚህ በአከለ ጉዛይ አውራጃ አላ በተባለ ቦታ የደጋው ኤርትራ የክርስትና ሃይማኖት ተከታዮች የተሰባሰቡበትና በአብርሃም ተወልደ የሚመራው ቡድን በመንቀሳቀስ ላይ ነበር። እንደ አውሮፓ አቆጣጠር በ1970 ኢሳያስ ይህንን ቡድን ተቀላቅሎ አብርሃም ተወልደ ባልታወቀ ምክንያት ሲሞት እርሱ የቡድኑ መሪ ሆነ። በዚህን ጊዜ የደቀ መሐሪ አስተዳዳሪ በነበረው ተስፋ ሚካኤል ጆርጆ አማካይነት ኢሳይያስ ከልዑል አስራተ ካሳና በአስመራ የሲአይኤ ኃላፊ ከነበረው ሰው ጋር ቃኘው ጦር ሰፈር ተገኝቶ ውይይት አካሂዶ ነበር። ዝርዝር ውይይቱ ምን እንደነበረ ይፋ ባይሆንም ኢሳይያስ የፈረሰውን ፌዴሬሽን ለመመለስ የሚዋጋ ከሆነ የአሜሪካን አስተዳደር ድጋፍና እርዳታ እንደሚያደርጉለት ቃል ገብተውለት እንደነበረ ይነገራል። በተጨማሪም ተዋጊ ኃይሉን ከደጋማው ኤርትራ ይልቅ በሳህል አውራጃ እንዲያንቀሳቀስ ምክርም ለግሰውት ነበር። ኢሳይያስ የመሳሪያ እጥረቱን ለማሟላት ፍላጎት ቢኖረውም በኢትዮጵያ መንግስት ባለሥልጣኖች ከተደረገለት የገንዘብ ድጎማ በስተቀር የመሳሪያው ጉዳይ ሳይሳካለት ቀረ። የነ ኢሳይያስ ቡድን ጀብሃ ክርስቲያኖችንና ገበሬዎችን ይገድላል በማለት ያካሄደው ቅስቀሳ ከውጭና ከሀገር ውስጥ ጓደኞቻቸውን ለማሰባሰብና ገበሬውም ድርጅታቸውን እንዲቀላቀል በማድረጉ ድርጅቱ በከፍተኛ ደረጃ እያደገ መጣ። የመሳሪያና የቁሳቁስ ፍላጎቱን ለማሟላትም ከጀብሃ ከተነጠለውና በሚገባ ከታጠቀው በሳላሳቤ ከሚመራው PLF ጋር በመቀላቀል በ1962 ዓ.ም. የኤርትራ ሕዝብ ነጻነት ግንባር ወይም ሻዕቢያን መሰረቱ። የመጀመሪያው የድርጅቱ መሪ ሳላ ሳቤ ሲሆን ከሱ ሞት በኋላ ኢሳያስ የድርጅቱ መሪ ሆነ። ሻዕቢያ እንደተቋቋመ በማርክሲስት ደቡብ የመንና በወቅቱ ከነበረው መሪ አብደልፈታህ እስማኤል ጋር ጥሩ ግንኙነት ፈጠረ። ደቡብ የመን በፈንታውም ከሶቪየት ኅብረት፣ ኩባና ሌሎች የሶሻሊስት ሀገሮች በማስተዋወቁ እንደ ተራማጅና ማርክሲስት ተቆጥሮ የሶሻሊስት ሀገሮች ከኢትዮጵያ ማርክሲስት መንግስት ጎን እስኪቆሙ ድረስ ለግንባሩ የሞራልና የማቴሪያል እርዳታ ይሰጡ ነበር። ሻዕቢያ ተብሎ የሚታወቀው ድርጅት ባለው የለዋወጥ ባህሪ በመጠቀም ጸረ ኢምፔሪያሊስትና የኮሎኒያሊስት ትግል ከሚያመራምዱ ጋር ግንኙነት በመፍጠር የዲፕሎማቲክና የፕሮፓጋንዳ ዘመቻውን ሲያሳካ፣ አረባዊት ኤርትራ በሚል ደግሞ ከሊቢያ፣ ሶሪያና ኢራቅ የማቴሪያልና የገንዘብ እርዳታ ከማግኘቱን ባሻገር ኮሚኒስት ነኝ በማለትም ከቻይናና ከኩባ ወታደራዊ ስልጠና ያገኝ ነበር። የኢሳያስ አባት አፈወርቂ አብርሃ ተንቤን ይወለዳሉ። እናቱ ወይዘሮ አዳነች የአድዋ ተወላጅ ሲሆኑ በእናቱ በኩል አያቱ ወልደ መድህን በራድ የአድዋ ተወላጅ ናቸው። እንደ አውሮፓ አቆጣጠር በ1944 አስመራ የተወለደው ኢሳያስ በመጀመሪያ ገዛ ከኒሻ፣ ቀጥሎም አስመራ በሚገኘው ልዑል መኮንን ትምህርት ቤት ከተማረ በኋላ አዲስ አበባ ዩኒቨርሲቲ ገባ። የኢሳያስን የትውልድ ሀገር ስንመለከት በደጋው ኤርትራና በጎረቤት ትግራይ ያለውን የዘር ትስስር በሚገባ ያሳያል። በመሰረቱ ሁለቱም ህዝቦች የትግራይ ብሔረሰብ ሲሆኑ ኤርትራ የሚባል የክልል ስም እንጂ በዚህ የሚታወቅ ብሔረሰብ የለም። ከዚህም በላይ የዘር ትስስሩ ከትግራይ ብቻ ሳይሆን የደጋው ኤርትራ ህዝብ ከደንቢያና ከጎጃም እንዲሁም የትግራይ ብሔረሰብ ከወሎ ሰቆጣና ከጎጃም አገው ጋር የተሳሰረ እንደሆነ የህዝቡን ታሪክ ጠንቅቀው የሚያውቁ አባቶችና የአንድነት ኃይሎች ያረጋግጣሉ። የኢሳያስ አባት አቶ አፈወርቂ ለረዥም ጊዜ መቀሌ በመሬት ይዞታ አስተዳደር ሲሰሩ ቆይተው ጡረታ ከወጡ በኋላ ኤርትራ እስከተገነጠለች ድረስ እዛው መቀሌ ይኖሩ ነበር። በአንድ ወቅት መቀሌ ታስረው አግኝቻቸው ወንጀላቸው የኢሳያስ አባት መሆናቸው ብቻ ስለነበረ ከእስር እንዲለቀቁ አድርጌያለሁ። በዚህ ጊዜ ነበር የትውልድ ሐረጋቸውን ያጫወቱኝ። የኤርትራና የትግራይን የድንበር ክልል ከወሰድን ኢሳያስ አፈወርቂ ከመለስ ዜናዊ በተሻለ የትግራይ ተወላጅ ሆኖ እናገኘዋለን። የኢሳያስ አጎት ደጃዝማች ሰለሞን አብርሃም በአገር ግዛት ሚኒስቴር ምክትል ሚኒስትር፣ በኋላም የወሎ ጠቅላይ ግዛት እንደራሴ ነበሩ። ሌላው አጎቱ መኮንን አብርሃም የባሕር ኃይል ካፕቴንና የሎጂስቲክስ ኃላፊ ነበረ። እንግዲህ ከ1962 በኋላ በኤርትራ ቆላማው ቦታ በእስልምና ሃይማኖት ተከታዮች የበላይነት የሚመራና የኢትዮጵያ የዘወትር ጠላቶች በነበሩ የአረብ ሀገሮች የሚረዳ፣ በዋናነት በሽብር ፈጻሚነት በአውሮፕላን ጠለፋ የተሰማራ ጀብሃ የተባለ ድርጅት፣ በደጋማው አካባቢ ደግሞ በክርስትና ሃይማኖት ተከታዮች የበላይነት የሚመራና በሶሻሊስትና በተራማጅ የአረብ ሀገሮች የሚረዳ፣ በአብዛኛው በደጋው ኤርትራ የሚንቀሳቀስ ሻዕቢያ የተባለ ድርጅት ነበረ። ከዚህ ላይ ከተጠቀሱት የኤርትራ እንቅስቃሴዎች በስተቀር ንጉሱ ሌሎቹን በኃይል ለመደምሰስ ችለዋል። ይሁን እንጂ በዚህ ሂደት ጊዜ ጉልበትና ገንዘብ በመባከኑ ንጉሱ ጀምረውት የነበረው የእድገት ጎዳና ሊስተጓጎል ችሏል። የ1923 ሕገ መንግሥት ለንጉሱ የተማከለ ስልጣን በማጎናጸፉ የተከተለውን አመፅ አይተናል። በሌላ በኩል ሕገ መንግስቱ የገዢው መደብ አባላት ተሰባስበው የሚመክሩበት ምክር ቤትም እንደሚኖር ደንግጎ ነበር። የምክር ቤቱ አባላትም ከመኳንንቱ ወገን ሆነው በመኳንንቱና በወቅቱ ሹመኞች የሚመረጡ ነበሩ። መኳንንቱና ሹምነት የሚመነጨው ደግሞ ከመሬት ባለቤትነት ጋር በተያያዘና ከትውልድ ትውልድ በሚተላለፍ ዘልማዳዊ ደንብ ነበር። በውጭ ሀገር መንግስታት ግፊትና በኤርትራ ፌዴሬሽን ምክንያት የወጣው የ1948ቱ ህገ መንግስትም ዲሞክራሲ ያጎናጸፈ ቢመስልም ለህግ መምሪያ የሚመረጡ እንደራሴዎች የርስት ወይም የማይንቀሳቀስ ንብረት ባለቤቶች መሆን እንዳለባቸው ስለሚደነግግ ዴሞክራሲን የሚቆጣጠርና የሚገታ አቋም ነበረው። የህገ መንግስቱ በርካታ አንቀጾች በሚወጣው ህግ መሰረት የሚል ማሰሪያ ስለተበጀላቸው አብዛኞቹ ህጎች ሳይወጡ ሲቀሩ የወጡትም ህጎች ቢሆኑ የዴሞክራሲ መብት ማስፈጸሚያ መሳሪያ ሊሆኑ አልቻሉም። በአጭሩ አንድ ሰው በህብረተሰቡ ውስጥ ሊኖረው የሚችለው የኑሮ ደረጃ፣ ክብር፣ ሞገስና መብት የሚወሰነው ከመሬት ጋር በነበረው ግንኙነትና በመሬቱ ላይ በሚያሰማራቸው ሰዎች ብዛት ነበር። በሀገራችን መሬቱ በጥቂት መሳፍንት፣ መኳንንትና ጋሻ ጃግሬዎቻቸው የተያዘ ስለነበረ በእርሻው ክፍለ ኢኮኖሚ በተቀዳጁት የበላይነት የህብረተሰቡን አቅጣጫና ህሊናዊ ሁኔታዎችን የሚወስኑትና የሚመሩት እነዚህ ገዢ መደቦች ነበሩ። በዚህ በተጎናጸፉት የፖለቲካ ስልጣንም ሰፊውን ህዝብ ለኢኮኖሚ ብዝበዛ ዳረጉት። መላው የኢትዮጵያ ህዝብ መስዋዕት ሆኖ አንድነቷን ጠብቆ ባቆያት ሀገር አብዛኛው ጭቁን ህዝብ የበይ ተመልካች ሲሆን፣ ገበሬውም የባለ መሬቱና የባለ ርስቱ ጭሰኛ ሆነ። በኢትዮጵያ የነበረው የጭሰኝነት ሁኔታ 90% በሆነው ገበሬ ላይ የተጫነ ዘመናዊ ባርነት ነበር። የጉልበቱ ብዝበዛ ከራሱ አልፎ ቤተሰብን የሚያጠቃልል ሲሆን በተለያየ ምክንያት ግዴታውን ሳያሟላ ከቀረም ከጭሰኝነቱ ይነቀላል። ዘመናዊ የተባለው የ1948 ህገ መንግስት ከወጣ በኋላ በ1952 የታወጀው የፍትሐ ብሔር ህግ ባለመሬቱ ከጭሰኛው ላይ እስከ 75% የሚሆነውን የፍሬውን ውጤት ለመውሰድ እንደሚችል ይደነግጋል። ብዝበዛው በገጠሩ መሬት ላይ ብቻ ሳይሆን በከተማ መሬትና የኢንዱስትሪ ዘርፍ ጭምር የሚካሄድ ነበር። ህገ መንግስቱም ሆነ በየጊዜው የተዘረጉት የአስተዳደር መዋቅሮችና የፍትህ ስርዓቱ የንጉሠ ነገሥቱን የመሳፍንቱንና የመኳንንቱን ጥቅሞች ለማስጠበቅና የፊውዳሉን ስርዓት ሳይፋለስ እንዲቀጥል ለማድረግ የተቋቋሙ አይነተኛ መሳሪያዎች ነበሩ። ገዢው መደብ የፖለቲካና የኢኮኖሚ የበላይነቱን ለማስጠበቅ ህብረተሰቡ አካባቢውንና የነበረውን ስርዓት አስከፊነት ከመሰረቱ እንዲያውቅ ብሎም ለለውጥ እንዳይታገል እንዲያውም የሚደርስበትን በደልና ሰቆቃ በጸጋ እንዲቀበል 85% የሚሆነው ህዝብ እጅግ ኋላ ቀር በነበረው የግብርና መስክ እንዲሰማራ አደረገ። በማይምነት ተተብትቦ እንዲቆይም በማድረጉ ለካፒታሊስት የምርት ግንኙነት መስፋፋት አዳዲስ አስተሳሰቦች እንዳይፈልቁና ቁሳዊና መንፈሳዊ እድገቶች ቀጭጨው እንዲቀሩ አጥብቆ ታግሏል። ገዢው መደብ ለፖለቲካዊና ኢኮኖሚያዊ የበላይነት ሲታገል፣ በአንጻሩ የተጨቆነውና የሚበዘበዘው ሰፊው ህዝብ በተናጠልም ቢሆን ከመታገል አልተቆጠበም። እየዋለ እያደረም ትግሉ ወደ ወዛደሩ፣ ወታደሩ፣ ተማሪውና ሌሎች የህብረተሰብ ክፍሎች እየተዛመተ መጥቶ አዲስ አስተሳሰቦችና የትግል ስልቶችን ይዞ ገዢውን መደብ ታግሎ ለመጣል ተንቀሳቀሰ።